በር እንደተንኳኳ ጸደይ ማን ነው እየመጣው ነው ስትል በር ልትከፍት ስትሄድ በር ስከፍትለት ተፈሪ የጓደኛውን ሻንጣ ይዞ ጓደኛውም አብረው በር ላይ ቆመዋል። ከዛም ሻንጣውን ተቀብላ ጸደይ ወደ ውስጥ አስገባችሁና ተፈሪም ጓደኛውን ይዞ በልግባ ሲለው ፋንቱ ከኋላ ትመጣና ውይ መጣችሁ እያለች በፈገግታ በተሞላ ፊት ጓደኛውንም ባለቤቷንም ሰላም ብላ ትቀበላለች። ባልየው ግን የጸደይ አባት ነበረ። እናም ወይዘሮ ፋንቱም አላወቀችውም። ምክንያቱም እሷ የምታውቀው ኢትዮጵያ ውስጥ እንዳለ እንጂ ከሀገር እንደወጣ ስለማታውቅ እሱ ይሆናል ብላ በፍጹም አልገመተችም። ግን ሰላም ባላት ሰዓት እጇን ሲጨብጣት፣ ምክንያቱም ጠበቅ አድርጎ ሲይዛት እሷም የሆነ ደንገጥም እንደማለት ነገር አደረገችና መለስ ብላ ፈገግ በማለት እሺ ሰላም በልሽ ግባ፣ ወደ ውስጥ ግቡ፣ ሳናስበው በድንገት መጣችሁ ሳንዘጋጅ ስትል ትነግሯለች ለተፈሪ። ፋንቱ የኔ ውድ ምንም ችግር የለውም፣ ያው እንግዲህ ይቅርታ አድርጊልኝ እሺ ሳልነግርሽ እንግዳ ይዤ በመምጣቴ በጣም ይቅርታ ሲላት፣ አይ ችግር የለውም ቢያንስ ቆንጆ ቡና አፈላላችኋለሁ አሁን፣ ከዛም ደግሞ ቤት ያፈራውን እንቋደሳለን ስትል በቃ እሺ ችግር የለውም እሺ የኔ ውድ ይላታል። እናም ፋንቱም ፈገግ እያለች እሺ በሉ ተጫወቱ ብላ ወደ kitchen ስትሄድ ባልየውም ማለትም የመጣው አዲሱ እንግዳ የተፈሪ ጓደኛ ማለት እያያት አሁን አገኘሁሽ፣ በር የከፈተችልኝ ያንቺ ልጅ ጸደይ፣ አንቺ ደግሞ ፋንቱ እያለ ማሰብ ጀመረ። እሺ እና ጓደኛዬ እንዴት ነህ ሲለው ደንገጥ ብሎ እውይ አለሁልህ ተፈሪዬ ደህና ነኝ ይኸውልህ እግዚአብሔር ይመስገን እያለ የሚናገራቸው ቃላቶች ከበድ ከበድ ቢሉም በልሺ አሁን ደግሞ ቆይ የኔ ልጅ ላምጣውና ላስተዋውቅህ ይልና ተፈሪም ወደ ሉል መኝታ ቤት ይሄዳል። እናም በር ሲያንኳኳ ሉል ማን ነው ግቡ ሲል እንዲህ ሉል ብቻ እነዚህ ቁጭ ብለህ ደብተር ጋር ተይዘኸዋል ሲል ታዲያ ምን ላድርግ ልሂድ ብለህ ነው አባዬ እያጠናው እኮ ነው ሲለው አይ ጥሩ ጎበዝ በርታ ይለውና እናም ሉል ተነስ የሆነ ጓደኛ መጥቷልና እሱን ላስተዋውቅህ ይለዋል። ሉል ግን ምንም አይነት ደስታ ፊቱ ላይ የለም። በቃ ለምን እሺ በቃ በኋላ ሲለው እንዲህ ሉል ነውር ነው እኔ እንደዚህ አይደለም ያሳደግኩህ ተነስ ይለዋል። እሱም እሺ ይልና አባቱን ማስከፋት ስላልፈለገ ተነስቶ ወደ ሳሎን ይሄዳል። እናም ሰላም ይልና ከተዋወቀ በኋላ ቁጭ እንዳለ መጀመሪያ እንዴ ተነስ እንጂ ሰላም በለውና ተዋወቁ ይለዋል። እሺ ይልና ሉልም ከተቀመጠበት ተነስቶ ሰላም ይለውና ሉል እባላለው ሲለው እውነትም ሉል ነህ አንተስ ይለዋል። እናም እንዴት ነህ እያለ አይን አይኑን እያየው ልጅህ ግን ዝምተኛ ነው እንዴት ነው ነገሩ ሲለው፣ አዎ ያው የኔ ልጅ እኔ ያሳደግኩት ዝም ብሎ ያ በቃ ከሰው ጋራ ግን ደስ የሚል አግባብ አለው። ዘሎም ለሰዎች አይቀርብም፣ ግን ደግሞ በአግባቡ ነው ሲለው፣ በጣም ጥሩ እዩልህ ሉል ጎበዙን፣ እሺ ለሴቶች እጅ እንዳሰጠ ፊት እንዳሰጣቸው ለሴቶች ሲል ፋንቱም ተፈሪም ይደነግጣሉ። ምን ማለት ነው ይሄ ሰውዬ ሲሉ፣ አዎ እዩልህ እኔ ቆይ ግን እኔ ይሄ ስምህን አልወደድኩትኝም ሲለው፣ አዎ እኔ አባቴ ነው ይሄንን ስም ያወጣልኝ። ግን ቆይ አንተ እንዴት እንደዚህ አይነት ስም እኔ እኮ አሜሪካ የሄድከው በቃ የበፊቱን ህይወትህን ረስተህ አዲስ እውነት ትመጣለህ ብዬ ነበረ። ምንድን ነው ጥላቻ፣ ጉራ? በቃ እንደ ዘመኑ ለምን አትሆንም ግን ጓደኛዬ እንዴ ምን ሆነህ ነው ሲለው፣ አይ ተፈሪ እንደዛማ መሆን የለም ይለዋል። እናም በውስጡ የአባቴን እማ ያለኝን ነገር መተግበር አለብኝ፣ አሁን ነው ከእጄ የሚገባው ጸደይንና ፋንቱን የምስኪኑ የጓደኛ የተፈሪ ቤት እያለ በውስጡ ማውራት ይጀምራል። እንዴ ምን ነው በሀሳብ ሄድክ ሲለው አራለው አለው እዩልህ ሉል እዩልህ ጎበዙን ጠንካራውን እሺ ስፖርት ስራ እንዴ በጣም ጎበዝ ነው ስፖርትማ ይሰራል የኔ ልጅ ሲለው፣ አዎ እናም እኔ ወስድህና ገጠር ይዤህ እሄዳለሁ እሺ አሳይሃለሁ ገጠር እናም ደግሞ ለሴቶች ጥቃት እንዴት ማድረስ እንዳለብህ አሳይሃለሁ፣ ከዛም ጠበንጃ እንዴት እንደሚተኮስ ደግሞ አለማምድሃለሁ ሲለው ለሉል ሉልም ኮስተር ብሎ እሽም እምቢም ባይለውም ዝም ብሎ አይን አይኑን ያየዋል። ከዛ ተፈሪም ቀበል ይልና በፍጹም እንደዚህ አይነት ነገር ለልጅ እንዳትናገርብኝ እንዳታስተምርብኝ፣ እኔ ልጅም የትም አይሄድም እሱም ሊሂድ ወደ ክፍለ ሀገር ሊሂድ እያለ ነው። ስለዚህ እንዲሄድ አልፈልግም ልጅ እንደዚህ አይነት ነገር እንዲማር አልፈልግም። በስነ ምግባር እንዲያድግ ለሰዎች አዛኝ እንዲሆን እንጂ ለሰዎች ጨካኝና አረመኔ እንዲሆን አልፈልግም። ልጅ እንዴት እንደዚህ ትለዋለህ? ሲል ጓደኛውን ይነቅፈዋል። እናም እሺ ሉል እንደ ድሯችን እሺ የኔ ልጅ ሲለው አረ ችግር የለውም አባዬ ይለዋል። በጣም ጥሩ፣ አዎ እንደዛ ነው መሆን ያለው። ግን እኮ አንተ ትዝ ይልሃል አንድ ጊዜ የሆነች ትራፊክ እኮ አስቁማ ስትቀጣህ ወርደህ ከጋቢና ወርደህ እንዴት እንደደበደብካት ከዛ ደግሞ እኮ ወስደህ አሳከምካት ሲለው ታዳ ሰውን እንደዛ ነው እንጂ የምን መልመጥመጥ ነው ሲል ፋንቱ ውስጧ ቢደነግጥም የውሸት ፈገግታዋን ማሳየት ጀምራለች። ይሄ ሰው ግን ማን ነው በሚለው ባታቀውም የልጇ አባት መሆኗ ግን ገና አላወቀችም። በዛን መሀል ጸደይም የእጅ ውሃ መጣችና ስታስታጥበው አይን አይኗን እያያት ሁሉንም አስታጥባ አሀ ጸደይ ማለት አንቺ ነሽ፣ በጣም ጥሩ፣ አሁን ጉድጓድ ይቆፈርልሻል እያለ በውስጡ ማሰብ ጀመረ። እናም ጸደይም ወደ ኪችኗ ተመለሰች። አብራቸው ቁጭ ብላ ትበላ የነበረችው ፋንቱ ብቻ ነበረች። ፋንቱና ሁሉም ከጸደይ ውጭ ማንም የለም። ግን ፋንቱን በጣም እያያት ስለነበር ፋንቱም ደንግጣለች። ይሄ ሰው ማን ነው ማለት ጀምራለች። እናትና ልጅ ተደናግጠዋል።